እዩልኝ እርግቤን ልዩ ነው ውበት።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ዛሬ ደግሞ ለየት ባለ ቪዲዮ መጥቼላችኋለሁ ማለት ነው። ትናንትና እንግዲህ ሀይሚና ቡራዬ እንዳያችሁት በጣም ደስ የሚል ቪዲዮ ሰርተዋል ማለት ነው። ከዛም ባለፈ ደግሞ ሀይሚ እንግዲህ ወደ አዲስ አበባ ግዴታ መሄድ አለብኝ፣ የሆነ ጉዳይ አለ፣ እሱን ደግሞ ሲሳካልኝ ነው የምነግራችሁ ብላለች። እኔ ግን ሰምቻለሁ ማለት ነው። ሰምቻለሁ ምን እንደሆነ ቤተሰብ ግን ሚስጥር የባቄላ ወፍጮ አይደለም ይባላል እና ሚስጥር መያዝ አለብኝ። እንደምታውቁት እንግዲህ እኔ ሚስጥረኛ ነኝ በጣም ማለት ነው። በቃ መናገር ያለብኝን ነገር እንጂ የምናገረው ከእነሱ ቀድሜ ሚስጥር አላዋጣም እና ሰምቻለሁ ማለት ነው። በጣም ደስ ይላል። ሀይሚዬ እንግዲህ ያሰብሽው ሁሉ እንዲሳካልሽ በቃ ደስተኛ እንድትሆኝልኝ ምኞቴ ነው ማለት ነው። ትናንት በነገራችን ላይ ሰሞኑን ቡታጅራ ላይ ትልቅ ታምር እየተሰራ ነው ያለው። የቡታጅራ ዩቲዩበሮች አልተቻሉም። በጣም ትልቁን ሚና ደግሞ የተጫወቱት የእነሱ ተመልካቾች በጣም ትለያላችሁ ማለት ነው። ሀይሚም ሁሌም ትለያላችሁ፣ የእኛ ተመልካቾች አንበሳ ናችሁ። በቃ የእኛ ተመልካቾች በቃ አታሳፍሩንም እንላለን እና እናንተም ደግሞ ሁሌም በተግባር ነው የምታሳዩን። በጣም ኮርቼባችኋለሁ፣ ሁሌም እኮራባችኋለሁ ብላለች። እኔም ጨመርመር ላድርግና ማለት ነው ጭምርምርምር ላድርግና እውነት ታስኮራላችሁ እናንተ ማለት ፈጥኖ ደራሽ ለተቸገረውም ላልተቸገረውም በቃ ለሁሉም ፈጥኖ ደራሾች በቃ ትለያላችሁ። የእውነት ነው የምላችሁ። በቃ የምትሰጡት አትጡ፣ በወጣ ይተካ ሁሌም ይመሰከርላችኋል። ደግሞ ትልቅ ነገር ነው ያደረጋችሁት፣ በጣም ትልቅ ነገር። ይሄ ቤተ ክርስቲያን ተሰርቶ አልቆ እናንተም ተመርቃችሁ በጣም በቃ እንዴት ብዬ ልንገራችሁ፣ ይሄ ቅርስ ነው። በቃ ትልቅ ነገር ነው ያደረጋችሁት በቃ እና ትለያላችሁ። በተለይ ደግሞ በአራቱ ህፃናቶች ስም ሲባል በሀይሚዬ በቡራዬ ስም በእንተና በቃ ሲባል እንዴት ደስ እንደምትሉ እኮ የእውነት እኔ ቃላት የለኝም። በቃ እውነት በተለይ ደግሞ በአረብ ሀገር ያላችሁ እህቶቼ ሁሉ ነገር ላይ የምትሳተፉ በጣም ምስኪን እኮ ነን እኛ። እውነት አረብ ሀገር ያሉ ብቻ አይደሉም በነገራችን ላይ በረከቱን የተካፈሉት በማንኛውም በኢሮፕም በብዙ ሀገራት ላይ ያሉ እህቶቻችን ወንድሞቻችን በጣም ብዙ ሰው ነው የተሳተፈው ማለት ነው። ይሄ አዲስ አይደለም፣ ገና በዚህ የሚያቆም አይደለም ማለት ነው። ጠብቁ፣ ገና ብዙ ታምር ይሰራል ማለት ነው እና በጣም ደስ ይላል። ሀይሚዬና ቡራዬም እንኳን ደስ አላችሁ። ቡራዬ በቤተሰቦቹ ተደንቋል። ቡራ ሀይሚ no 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 እንዴ ሌሎችም አሉ፣ እነ ኤፍሬም አሉ፣ እነ ስማቸውን ጥሩልኝ ዊና፣ የነ ዊና ጓደኞች በጣም ብዙ ሰው የተሳተፈበት ነው። እናንተ ራሱ ትለያላችሁ። ይሄንን ሀሳብ አምጥታችሁ social media ላይ ራሱ ማቅረባችሁ በጣም ትልቅ ነገር ነው ማለት ነው። እግዚአብሔር ይስጣችሁ። እውነት እኔ ቃል የለኝም። ለማንኛውም ማለት ነው ሀይሚዬና ቡራዬ ደግሞ ያው እንግዲህ ወደ አራት ነበረ ልጅ የመውለድ አላማቸው አራት ነበር። አሁን ወደ 16 ገብተዋል ማለት ነው። ወደ 16 እየገቡ ነው። ምክንያቱም እንደ የክርስትና የሚያነሱት ራሱ በጣም ነፍ ናቸው የሚገርማቸው። ስለዚህ ለእያንዳንዱ ለእያንዳንዱ መስጠት አለባቸው። አንዱ ልጅ ለአንዱ፣ አንዱ ልጅ ለአንዱ ማለት ነው። የክርስትና አባት የክርስትና እናት ማካፈል አለባችሁ እና የልባችሁን መሻት ይሙላላችሁ። አይ የኔ እኮ በቃ አሁንማ እኮ የምርቃት ባላባት ሆንኩላችሁ እናንተ።
በቃ ምርቃት እንደ ጉድ ነው ከካፌ ውስጥ የሚዘንበው ማለት ነው። አልተቻልኩም እኮ እኔ ከሰሞኑ ነጠላ ለብሼ ቁጭ ማለት አለብኝ። ነጠላዬን ለብሼ መነጽሬን አድርጌ እንደውም እንደማማ ዝናሽ ማለት ነው መራቂ ወይንም ደግሞ የሆነ ነገር ማለት አለብኝ። ያዋጣኛል ይሄ ነገር ማለት ነው። ወድ አሁን ብዙ የተቸገረ ሰው እኮ አለ። እና አብርሽ አሉ እዛ የሚያለቃቅሱ፣ እነ ሩታ እነ ዳኒ አሉ፣ እነ ቅብርጥሶ ምናምን እንደ ለእነሱ ራሱ እንደ የሆነ ነገር ማድረግ ዱአ ማድረግ አለብኝ። ትቀልዳላችሁ እንዴ? እኛ በጣም የጨነቀን የሀይሚዬና የቡራዬ ነበረ። የእነሱም እንግዲህ ወደ ቦታው ተመልሶልናል ማለት ነው። በቅርብ አዲስ ነገር አለ። በጣም ደስ የሚል ነገር አለ። በቃ የምትጠብቁት በጉጉት ሀይሚዬና ቡራዬ የሚደሰቱበት ነገር አለ። ሩቅ አይደለም፣ ቅርብ ነው። እሱን ደግሞ ከነሱ አንደበት ትሰማላችሁ ማለት ነው። ብዙ ነገር አለ። ብቻ የእውነት ነው የምላችሁ። አሁን በቃ እንታረቅም ያሉት በቃ ከዚህ እዛ እዛ መለጠፍ እዛ መለጠፍ ያበዙት አብርሽና ሩታ ናቸው። እኔ ግራ ግብት ይለኛል። ትናንትና አሁን ኧረ ቆይ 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 ቆይ፣ እኔ የፍቅር ነገር ግን አልገባኝም። ፍቅር ግን የእውነት ወደ አብርሽ ሀገር ሽቶባት ነው እንዲህ ይሄ ነገር? እኔ እኮ ግራ እየገባኝ ነው። ቤተሰብ ፍቅርዬ ድጋሚ እንድትጎዳ እኔ አልፈልግም፣ እንድትጎዳ አልፈልግም ድጋሚ። ምክንያቱም ከዚህ በፊት እንዴት እንደሆንሽ እናውቃለን እና እኔ እኮ ቀልድ ከሆነ ብዬ ነው እንጂ አብርሽ አይሆንሽም። ሲቀጥል እውነት እኔ ፍቅር ከእንደዚህ አይነት ነገር ብትወጪ አሪፍ ነው ብዬ ነው የማስበው። እና ትናንትና አብርሽ ከሆነ ሴት ጋር መጥቶ ነበረ። ከሆነ ሴት ጋር መጥቶ ፍቅር ስታየው እንግዲህ ብላለች። ፉፉዬም አየሹ አይደለም ወይ ምናምን ብሎ እንግዲህ ጓ እያለ ነበረ። እና ፍቅር ታይ ታይ ከሆነልሽ ከፉፉዬ ጋር ካልሆነልሽ የራስሽን ሰው ብትፈልጊ ጥሩ ነው ብዬ ነው የማስበው። የኔ ውድ ነገር ማለት ነው። እንድትጎጂ አልፈልግም። አብርሽ ዞሮ ዞሮ ከሩታ ቂጥ አይወጣም። በቃ ከሩታ ቂጥ አይወጣም አብርሽ፣ እመኝኝ። እኔ በጣም ግርም ይለኛል በቃ የኛ ነገር በቃ ሳስበው ሳብሰለስለው እኔ ይሄ ነገር ግን በቃ ምንም አላማረኝም። ዝም ነው የምለው እኔ ዝም ማለት ነው የሚሻለኝ። ቤተሰብ ዝም በቃ ምንም ማውራት አያስፈልግም በዚህ ጉዳይ ላይ ምንም ነገር። ጉድ እኮ ነው።
ተሰርተሽ የደራ ልጅ።